Silaa kanneen na dhageessitee bara. Lubbuun takkaan nuti baanu gargar kan nuti of yaadu gowwaa namaati bara.
Biyya jiruutti yaadanii argatu jecha akkaan diida ifirraa eeggadhu dalagaa dhugaati na waliin jiraadhu.
Almaani qastira sanarraa rakkata. Qastira.
Jaalallee dhoyte.
Namootni himadhu numaan dandayadha. Ifiifiin godhee eenyuun gayadha. Namootni himadhu numaan dandayadha. Ifiifiin godhee eenyuun gayadha.
አርቲስት ታጁ ሹሩቤ ከሚስቱ ጋር ከተጋቡ በአንድ ዓመታቸው ጀርመን ሀገር ከወሰዳት ከ4 ዓመት በኋላ በአሰቃቂ ሁኔታ በቢላ አርዶ ገደላት። የገደለበትንም ምክንያት ታውቋል። ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ ይህ በማህበራዊ ጉዳዮች ላይ የሚያተኩረው ፕሮግራማችን ተጀምሯል። ለቻናላችን አዲስ ከሆናችሁ subscribe፣ ፕሮግራማችንን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ እንዲሁም አዳዲስና ትኩስ መረጃዎችን በቶሎ ለማግኘት የደውል ምልክቷን ይጫኑ። አብራችሁን ቆዩ። የጀርመን ፖሊስ እንደገለጸው የ35 ዓመቱ ኢትዮጵያዊው ግለሰብ ባለቤቱ የሆነችን ሴት በጀርመኖች የሰዓት አቆጣጠር ከቀኑ 4 ሰዓት እንዲሁም በኢትዮጵያውያን የዘመን መለወጫ ዕለት ሚስቱን በአሰቃቂ ሁኔታ አንገቷን በቢላ አርዶ ራሱ እጁን ለፖሊስ መስጠቱንና ፖሊሶችም የመኖሪያ ቤታቸው ሄደው መሞቷን እንዳረጋገጡ ገልጸዋል። እነዚህ ሁለት ጥንዶች ከ2 ቀናት በፊት በለቀቁት ቪዲዮ ላይ በጣም በፍቅር ውስጥ እንደሆኑና ለእሷ ያለው ጥልቅ ፍቅር እንደሆነ በጊታር በታጀበ የኦሮምኛ ዘፈን እየዘፈነላት የነበረ ቪዲዮ ሲታይ የነበረ ሲሆን፣ ባለቤቴን ገድያለው፣ ሚስቴን የገደልኳት እኔ ነኝ ብሎ ቃሉን የሰጠው ግለሰብ በኦሮምኛ ዘፈን በ90ዎቹ ፈርቀዳጅ ከነበሩት ብርቅዬ ዘፋኞች መካከል አንዱ የነበረ ሰው ነው። እንግዲህ ይህ ግለሰብ በድምፁ ብዙ አድናቂዎችን ማትረፍ የቻለና ከኢትዮጵያም ከወጣና ጀርመን ሀገር መኖር ከጀመረ በኋላ የተለያዩ ኮንሰርቶችንም እያቀረበ ያለ እጅግ ተወዳጅ አርቲስት መሆኑ ታውቋል። እንግዲህ ይህ ግለሰብ አሁን ከገደላት ሚስቱ ጋር ኢትዮጵያ ውስጥ ድል ባለ ሰርግ ከአንድ ዓመት በፊት አግብቷት የነበረ ሲሆን ጀርመን ሀገር ከወሰዳትም 4 ወራትን አስቆጥረዋል። ታዲያ እነዚህ ጥንዶች በፍቅር ውስጥ እንዳሉ የሚያሳዩ ብዙ ቪዲዮዎችና ብዙ ፎቶዎችን ማየት ብቻ በቂ ነው። የተለያዩ social media ዎች ላይ ፎቶቸውን ይለቃሉ። እንዲሁም በቲክቶክ ላይ የተለያዩ ቪዲዮዎችን እየዘፈነላት የሚያሳይ ቪዲዮዎችን ሲለቁ ይስተዋላል። ታዲያ እነዚህ ሁለት ጥንዶች መሀል ምን ሰይጣን ገብቶ ነው ለዚህ የበቁት ብለን ስናይ ታጁ ሹሩቤ ቃሉን እንደሰጠውም በቅናት ተነሳስቶ መሆኑ ገባን። በጣም የቅርቤ ከሚለው ጓደኛው ጋር ከዚህ በፊት ይጠረጥራት የነበረ ሲሆን ለመግደል የሚያነሳሳው ስትማግጥ እጅ ከፍንጅ ይዟት መሆኑን ገልጿል። በዚያም ተነስቶ በቢላ አርዶ እንደገደላት ቃሉን ሰጥቷል። በኋላም ፖሊሶች በቦታው ሲደርሱ የሚስቱን ሬሳ ማግኘት መቻላቸውን ገልጸዋል። ምንም እንኳን ሚስቱን በአሰቃቂ መንገድ ቢገድላትም በጣም ጸጸት እንደተሰማውና ራሱ እጁን ለመንግስት ሊሰጥ መቻሉ ተሰምቷል። ታዲያ ይህ አርቲስት እጅግ ስለ ፍቅር ሰባኪ በሚሰራቸው ስራዎቹ ላይም ለፍቅር ያለውን ጥልቅ ቦታ ሲገልጽ ይታያል። በተለያዩ ስራዎቹ፣ አልበሞቹ ስለ ፍቅር ሲገልጽ ይስተዋላል። ያው ነገሩ የተገላቢጦሽ ሆነና በገዛ እጁ በጣም የሚያፈቅራት ሚስቱን አርዶ ለመግደል በቃ።
ባለቤቱም እጅግ ቆንጆና ሲበዛ ዘናጭ መሆኗ የሰዎች ዓይን ውስጥ በቀላሉ እንድትገባ አድርጓታል። ታዲያ ታጁ ሹሩቤ በዝነጣዋና በሷ ኩራት ቢሰማውም የሰዎችን ዓይን የምትስብ መሆኗና ሲመኟት ማየት ግን ሰላም እንደማይሰጠው ተናግሯል። በጣም የሚያሳዝነው ግን ፖሊሶቹ ሚስት መማገጧን የሚያሳይ ማስረጃ ስጠን ብለው በሚጠይቁበት ሰዓት ምንም አይነት ማስረጃ እንደሌለው ነገር ግን በአይኑ እንዳያት ይናገራል። እንግዲህ ሟችም ድሬዳዋ ከተማ የሚኖር አንድ ልጅ ያላት ሴት መሆኗን ማወቅ ችለናል። እንግዲህ ውድ ተመልካቾቻችን፣ በትዳር ላይ አለመግባባት፣ አለመስማማት ሊኖር ይችላል። በእንደዚህ አይነት ጊዜ ላይ ፍቺ አንደኛና አንደኛ ምርጫ መሆን አለበት። በሰላማዊ መንገድ መለያየትን የመሰለ ነገር የለም። መገዳደልን፣ ክፉ ሀሳብን ማሰብ አላስፈላጊ ነገሮች ናቸውና ከዚህ ሰው ትልቅ ትምህርት እንወስዳለን የሚል ተስፋ አለን። እንግዲህ ውድ ተመልካቾቻችን፣ ይህ ግለሰብ ሴጣን አሳስቶትም እንበለው አውቆም እንበለው ብቻ የማይደረግ ነገር እጅግ ጸያፍ የሆነ ተግባር አድርጓል። እንግዲህ ይህ ሰው በሙያው ስለ ፍቅር ሰባኪ፣ በሚሰራቸው ስራዎች ውስጥ ፍቅርን አስተማሪ የሆኑ ነገሮችን ሲሰራ የቆየ ሰው ነው። እንግዲህ ይህንን ስህተት ፈጽሟል። ለሌሎቻችን ትምህርት ይሆነናል ብለን ተስፋ እናደርጋለን። ፍቺ የመጀመሪያው አማራጭ ሊሆን ይገባል እንጂ የሰውን ነፍስ እስከ ማጥፋት የሚያደርስ ወንጀል መስራት አግባብ እንዳልሆነ ሁላችንም የምናውቀው እውነት ነው። እንግዲህ ውድ ተመልካቾቻችን፣ ለሟች ቤተሰቦች መጽናናትን እንመኛለን። ስለተከታተላችሁን እናመሰግናለን። በፕሮግራማችን ላይ ያላችሁን ሀሳብ አስተያየታችሁን comment እንድታደርጉልን እንጠይቃለን። Subscribe፣ like፣ share እንዲሁም የደውል ምልክቷን መጫናችሁን አትርሱ። እናመሰግናለን።
Biyya jiruutti yaadanii argatu jecha akkaan diida ifirraa eeggadhu kana laaluu taate na waliin jiraadhu.
Almaali qastira sanarraa rakkata. Qastira.
Jaalala
Namootni himatu numaan dandayadha. Ifiifiiniif godhee eenyuun hin gayyadha. Namootni himatu numaan dandayadha. Ifiifiiniif godhee eenyuun hin gayyadha.
Silaa kanneen na dhagaye filee bara. Lubbuun takkaan nuti bahan gargar kan nuti uf yaadu gowwaa namaati bara.
Siitu yaada mi'aa yaa jiyaa goobaana yaa barraa dabala jabaadha sabtooti